السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ የመጣሁበት ዋና ምክንያት የቻናሌን ስም ቀይሬያለሁ። የቀየርኩበትን ምክንያት አንድ ቪዲዮ ሰርቻለሁ፣ እሱን እለቃለሁ። ዛሬ የማሳያችሁ ምንድነው፣ ቻናላችንን ምናልባት መቀየር ከፈለግን banner ኦቹን ወይም ደግሞ ሌሎቹ ነገሮች እንዴት መቀየር እንዳለብን አብረን እናያለን። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የሚለቀቁ ቪዲዮዎችን እንዲደርሷችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ፕሮግራሙ እንሂድ። ምንድነው የምናደርገው? እዚህ ጋር በሞባይል የምንጠቀም ወደ desktop site በመግባት desktop ኣችንን እናብራ። ከዛም በኋላ በኮምፒውተር የምንጠቀም ቀጥታ እዚህ my channel ውስጥ እንገባለን። እዚህ ጋር እንደምታዩት profile ኣችንን click እናደርግና your channel የሚለውን አንድ ጊዜ click እናደርጋለን። ወደ ቻናላችን ያመጣናል ማለት ነው። እዚህ ጋር እንደምታዩት እችን click ስታደርጓት edit ማድረግ እንችላለን እዚሁ ላይ ማለት ነው። ለምሳሌ edit profile፣ edit picture ምናምን የሚል አለ፣ እዚሁ ማየት ትችላላችሁ። እዚህም እንደዚሁ የካሜራ ምልክት አለች፣ እሷን click በማድረግ ይወስደናል ማለት ነው። ለምሳሌ እዚህ ጋር አንዱን ብንመለከት እችን የራሳችንን profile edit ብናደርግ ወይም ደግሞ አንድ ጊዜ click ብናደርገው ወደ የምንሰራበት ቦታ ይወስደናል ማለት ነው። አሁን ከሎጎ እና ከ banner ኡ በፊት ስሙን እንዴት ነው መቀየር ያለብን እሱን እናያለን። ከዛም በፊት ወደዚህ የማይመጣላችሁ ከሆነ እዚህ ጋር እንደምታዩት setting ምልክት አለች፣ እሷን አንድ ጊዜ click እናደርጋለን። ከዛም በኋላ እዚህ ጋር ቻናል የሚል አለ። ቻናል የሚለውን አንድ ጊዜ click በማድረግ basic information ላይ ታገኙታላችሁ ማለት ነው መቀየር የምትፈልጉት። አሁን ከዚህ እንውጣ። ቀጥታ እዚህ ጋር layout አለ፣ branding እና basic information አለ። Branding ላይ የምንቀይረው ምንድን ነው? እዚህ ጋር ሎጓችንን እዚህ ጋር መቀየር እንችላለን። እንደገና ደግሞ የ channel banner ኣችንን እዚህ ጋር መቀየር እንችላለን። ሁለተኛ ደግሞ በአጭሯ subscribe የምትለዋን ከቪዲዮዋችን ስር ላይ የምትሆነውን እሷን እንደዚሁ መቀየር እንችላለን። አሁን ቀጥታ ወደ basic information እንሂድና ስሙን እንዴት መቀየር እንዳለብን አብረን እንይ። ስሙን የምንቀይረው እዚህ ጋር ነው። እንደምታዩት ማሜ ኢትዮ ቱሪዝም፣ እኔ አሁን መቀየር የፈለግኩት ወደ ሀበሻ ሚዲያ ነው። እሱን አሁን እዚህ ጋር እንደምታዩት የእርሳስ ምልክት ወይም የእስክሪብቶ ምልክቷን አንድ ጊዜ click እናደርጋለን ማለት ነው። ከዛም በኋላ ልክ በዚህ መንገድ ይመጣልናል። ለምሳሌ ቻናላችሁን name one ወይም first name last name ብላችሁ ከጻፋችሁ first name last name ነው የሚመጣው። እኔ normally ዝም ብዬ በዚሁ ስለሆነ create ያደረግኩት ይሄንን እንደዚህ ታጠፉና እሱን ስታጠፉት እንደምታዩት እዚህ ጋር error ያመጣላችኋል። ስለዚህ አሁን እኔ ካፒታል አድርግና okay ሀበሻ ሚዲያ ልክ እንደዚህ እንዲሆን ነው የምፈልገው። እኔ ሀበሻ ሚዲያ እንደዛ አድርጌ ከጻፍኩ በኋላ እዚህ ጋር እንደምታዩት publish የምትላለች ማለት ነው። Publish የምትለዋን አንድ ጊዜ click እናደርጋለን። Okay አሁን ቀጥታ ቀይረናል። አሁን ለምሳሌ እዩት፣ ማየት ከፈለጋችሁ እዚህ ጋር ያመጣላችኋል፣ ገብታችሁ ማየት ትችላላችሁ ማለት ነው። አሁን ተመልሰን ወደ my channel የሚለው ውስጥ ብንሄድ ቻናላችን መቀየር አለመቀየሩን እናያለን። እንደምታዩት እዚህ ጋር ከሎጎ ስር ማነው ማሜ ኢትዮ ቱሪዝም ነበር መጀመሪያ ላይ፣ አሁን ሀበሻ ሚዲያ ሆኗል ማለት ነው። ስለዚህ አሁን እዚህ ጋር create አድርገን ብናየው እንደምታዩት አሁን ተቀይሮልናል። ሀበሻ ሚዲያ በሚለው ተቀይሯል ማለት ነው። አሁን ሁለተኛ የምናደርገው ምንድን ነው? Banner ኡንና ሎጓችንን እንዴት ነው የምንቀይረው? እዚሁ shortcut እንደዚሁ መግባት እንችላለን። ወደ Chrome ስለሚወስደን እሷን አንድ ጊዜ click አድርገን መግባት እንችላለን። እንደገና ደግሞ አሁንም ተመልሰን ወደ YouTube Studio ውስጥ Chrome ላይ መግባት እንችላለን ማለት ነው። አሁን እነዚህን የምንቀይረው እዚህ ጋር እንደምታዩት የእኔ channel logo ይሄ ነበር መጀመሪያ። አሁን እዚህ ጋር እንደምታዩት change የምትላለች አንድ ጊዜ እሷን branding ላይ ማለት ነው። Basic information ስሙን ቀየርን፣ branding ላይ ነው አሁን ይሄን የምንቀይረው። ስለዚህ change የምትለዋን አንድ ጊዜ click እናደርጋለን። የምትፈልጉት ወይም ደግሞ ፋይላችሁን ያስቀመጣችሁበት ቦታ ይወስዳችኋል። እሱን ትመርጣላችሁ። Okay አሁን እዚህ ጋር ፋይላችሁን ያስቀመጣችሁበት ቦታ ትመርጡና እዚህ ጋር ለምሳሌ እኔ ሎጎ ያስቀመጥኩት እዚህ ጋር ነው። እሱን አንድ ጊዜ click ታደርጉና ትመርጡለታላችሁ። ከዛ ምንድነው የምናደርገው? እቺ circle ኧ እኩል እንድትሆንልን clear አድርገን ማየት መቻል አለብን። ከግራና ከቀኝ ከላይ ከታች እንደዚህ በደንብ እንዲታይ መሆን መቻል አለበት። እሷን crop እናደርጋታለን ማለት ነው። ለምሳሌ ይሄ ከግራና ከቀኝ ያለው እንትን እንዳይልብን ማለት ነው፣ እንዳይገባብን እሷን ወደታች እንደዚህ አድርገን okay፣ ልክ እንደዚህ አድርገን ካስቀመጥን በኋላ okay እንለዋለን ማለት ነው።
አሁን እንደምታዩት የኔ channel logo ተቀይሯል ማለት ነው። አሁንም ይሄንን እንደዚሁ publish እንለዋለን ማለት ነው። Publish እንለዋለን። እዚህ ጋር እንደምታዩት የኔ ቻናል ተቀየረ ማለት ነው። Already እዚህ ጋር እንደምታዩት አሁን ቀየረው ማለት ነው። አሁን የቻናላችንን ሎጎ ቀይረናል በዚህ መንገድ። ከዛ ቀጥታ የምንቀይረው ምንድነው? Banner image ነው የምንቀይረው። Banner image እንዴት እንደምትሰሩ ቪዲዮ ሰርቻለሁ፣ እሱን upload አደርጋለሁ። Banner image ኣችንን በዛ መንገድ መስራት እንችላለን። በቀላሉ KineMaster ላይ መስራት እንችላለን። ኦንላይንም መስራት እንደምንችል ቪዲዮ ሰርቻለሁ፣ እሱን description አስቀምጥላችኋለሁ። አሁን ቀጥታ banner ኣችን እንዴት ነው የምንቀይረው? Change የሚለውን አሁንም click እናደርጋለን። ከዛም በኋላ ፋይላችሁን ወደ አስቀመጣችሁበት ቦታ ይወስዳችኋል። እዚህ ጋር ፋይላችንን አስቀመጥንበት ቦታ ሄደን እንመርጣለን ማለት ነው። Okay፣ አሁን ለምሳሌ እዚህ ጋር እንደምታዩት እኔ ይሄ ነው የኔ image፣ okay ብዬ መርጣለሁ። እንደምታዩት በ channel size ነው የተመረጠው። ስለዚህ image banner ኣችሁ ማለት ነው በ banner size ነው የሰራሁት። ልክ በዛ መንገድ እንዴት መስራት እንዳለባችሁ ታዩታላችሁ። አሁን እዚህ ጋር እንደምታዩት ልክ በዚህ ልክ ነው መቀመጥ ያለበት። Banner እንደ ማንኛውም እንትን image አይሰራላችሁም። ስለዚህ እሱን ከሰራንና ከመረጥን በኋላ ቀጥታ እዚህ ጋር የ banner size እንደምታዩት እዚህ ጋር 2560 1440 ነው pixel ኡ እንትኑ ማለት ነው። ስለዚህ አሁን እሱን ከመረጥን በኋላ okay እንለዋለን ማለት ነው። አሁንም እንደምታዩት የኔ banner እዚህ ጋር ተሰርቶ በስነ ስርዓት አስገብቻለሁ። አሁን ቀጥታ publish እንለዋለን ማለት ነው። አሁን ወደ መጨረሻው step ከመሄዳችን በፊት የሰራነውን banner እንየው፣ ወይም ደግሞ edit ያስገባነውን banner እንየው። አሁን የኔ ቻናል ተቀየረ ማለት ነው። Already እንደምታዩት መጀመሪያ ማሜ ኢትዮ ቱሪዝም የኔ picture ያለበት ምናምን ነበር። እዚህ ጋር እንደምታዩት አሁን ሀበሻ ሚዲያ በዚህ መንገድ ሆኗል ማለት ነው። ሌላው ሌላው እንዳለ ነው ማለት ነው። ሊያስቀምጣችሁ document እንዳለ ነው የሚሆነው። ስለዚህ በዚህ መንገድ መቀየር ትችላላችሁ። አሁን ወደኋላ እንመለስና ደግሞ እቺን subscribe ያደርጉ የምትለዋን ቪዲዮ እንዴት ነው ማግኘት የምንችለው ወይም ደግሞ ለምንድን ነው ጥቅሟን መጀመሪያ ላሳያችሁ። ለምሳሌ እኔ banner ኡ እነዚህ ከቀየር እቺን ቪዲዮ እንደምታዩት እዚህ ጋር short video ናት። እሷ ቪዲዮ normal image ነው የምታስገቡት። የራሳችሁን ሎጎ ማስቀመጥ ትችላላችሁ። እሱ የሚጠቅመው ምንድን ነው? እዚህ ጋር content የራሳችሁ ቪዲዮ ጋር ገብተን እኔ አንድ ቪዲዮ ላሳያችሁ። ለምሳሌ ይሄን ቪዲዮ እኔ click አድርጌ ብከፍተው፣ okay፣ ይሄን click አድርገን ብንከፍተው እንደምታዩት እዚህ ጋር ይሄ ቪዲዮ እየተጫወተ
أكثر من أي وسطاء آخرين. وبمساعدة شركائي طورنا برنامج للتداول.
okay፣ ይሄ ቪዲዮ እየተጫወተ ነው።
السلام عليكم.
ከዛም በኋላ እዚህ ጋር ቻናላችሁን እንደምታዩት ይሄን maximize አድርጋችሁ ብታዩ እዚህ ጋር ከስር በኩል የራሳችሁ ቻናል እንትን ትመጣለች ማለት ነው። ቻናሏን እሷን subscribe ያድርጉ የምትል የቻናላችሁ እንትን ትመጣለች። እንደምታዩት ይኸው እዚህ ጋር ለምሳሌ እቺ ናት የምትመጣው። እሷን አንድ ጊዜ ማንኛውም ሰው cursor ኡን ወደዚህ ሲያስጠጋ ቻናላችንን በቀላሉ ማስተዋወቅ እንችላለን። እችን click ሲያደርግ ማንኛውም ሰው እዚህ ጋር ሀበሻ ሚዲያ የሚለው ይመጣል። ከዛም በኋላ እችን subscribe በቀላሉ ቪዲዮውን እያየ ወደታች ሳይወርድ subscribe ማድረግ ይችላል ማለት ነው። አሁን ወደ ኋላ እንመለስና እሷን እንዴት ነው edit የምናደርገው አብረን እንይ። Okay፣ አሁን እሷን edit የምናደርገው የምንፈልገውን image click እንመርጣለን። እዚህ ጋር እንደምታዩት እዚህ ጋር change ማድረግ ትችላላችሁ፣ መምረጥም ትችላላችሁ። ለምሳሌ change ማድረግ ብትፈልጉ እሱ ማድረግ ሪሙቭ ማድረግ ትችላላችሁ። 10 ሰከንድ እዚህ ጋር 0.010 ሰከንድ አካባቢ ነው እንትን የምትለው end ላይ ነው የምታደርጓት። እዚህ ጋር custom title start የምትላለች እሷ ላይ ታደርጉታላችሁ። ከዛም በኋላ ልክ በዚህ መንገድ ይመጣላችኋል ማለት ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። ከዛም በመቀጠል ደግሞ እንዲሰራላችሁ የምትፈልጉትን ቪዲዮ ካለ እሱን እንዲሁ comment ላይ አስቀምጡልኝ። ቀጥታ በማንኛውም ሰዓት እያየሁ እመልሳለሁ። እዚህ ጋር የሰራኋቸው በጣም ብዙ ቪዲዮዎች አሉ በቻናል ዙሪያ፣ እንደገና ደግሞ በ editing ዙሪያ ሌሎችም የተሰሩ ቪዲዮዎች አሉ። እነሱን ማየትና መከታተል ትችላላችሁ። በድጋሚ ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎች እንዲደርሷችሁ አድርጉ። ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።